ሰላም ጤና ይስጥልን ውድ የተከበራችሁ የዘቂርቆስ ቤተሰቦች፣ እንደምን ከረማችሁ፣ እንደምን ሰነበታችሁ። እንግዲህ ከብዙ የመጥፋት ጊዜ ቆይታ በኋላ እንግዲህ ተመልሰን መጥተናል ማለት ነው። እንግዲህ ስለጠፋን በጣም ይቅርታ እንጠይቃለን። ከዚህ በኋላ በተቻለ መጠን ጥሩ ጥሩ አስተማሪ የሆኑ ቪዲዮዎችን እንሞክራለን። እንግዲህ ይህ የዘቂርቆስ ዩቲዩብ መንፈሳዊ መርሃ ግብሮችን የምናቀርብበት የዩቲዩብ ቻናል ነው ማለት ነው። እንግዲህ በዚህ የዩቲዩብ ቻናል ላይ ሶስት የተለያዩ ዋና ዋና መርሃ ግብሮች አሉ ማለት ነው። ይህም የመጀመሪያው የእንግዳ መርሃ ግብራችን ታላላቅ የቤተክርስቲያን አባቶችን እየጋበዝን በሕይወት ዙሪያ የምንወያይበት የእንግዳ መርሃ ግብራችን አለ። እንዲሁም ደግሞ ቤተክርስቲያን እንወቅ የተሰኘው መርሃ ግብራችን አለ። ሌላኛው ሶስተኛው መርሃ ግብራችን ደግሞ መጽሐፈ አበው የተሰኘው መርሃ ግብራችን ነው የሚሆነው ማለት ነው። እንግዲህ ዛሬም በቤተክርስቲያን እንወቅ መርሃ ግብራችን ላይ ተመልሰን መጥተናል ማለት ነው። እንግዲህ እንደምናውቀው የአብይ ጾም ሊገባ የተወሰነ ቀናት ብቻ ነው የቀሩት። በእነዚህ የአብይ ጾም ጊዜ ያሉትን ነገሮች እንዲሁም 8 ሳምንቶች አሉ። እነዛን 8 ሳምንቶች ስያሜያቸው ከየት እንደመጣ በተወሰነ መልኩ ለማየት እንሞክራለን ማለት ነው። አጠር አጠር አድርገን ሳይበዛ፣ ምክንያቱም ቅድስት ቤተክርስቲያናችን ትምህርቷ እጅግ ሰፊ እና ሙሉ ናቸው። ስለዚህ በተወሰነ መልኩ አጠር አጠር ባለ መንገድ ትርጓሜ ያንን ጾም ለምን እንደምንጾም ብቻ እያየን እንሄዳለን ማለት ነው። እንግዲህ በየሳምንቱ የየሳምንቱን እናቀርብላቸዋለን ማለት ነው። መጀመሪያ ወደ ሳምንታቱ ከመግባታችን በፊት ጾም ራሱ ምን ማለት ነው የሚለውን በተወሰነ ለማየት እንሞክራለን። እንግዲህ ጾም ማለት መተው፣ መከልከል ማለት ነው። እንግዲህ ጾም በእግዚአብሔር የተቀደሰ ተግባር ስለሆነ ወደ ቅድስና ጎዳና የሚመራን እንዲሁም ቤተክርስቲያናችን ስርዓት ሰርታ ጾምን ከአምላካችን ጋር ህብረት እንዲኖረን መንፈሳዊ ኃይልን እንድናገኝ ታደርጋለች ማለት ነው። እንግዲህ በጾም ወራት ጊዜ ከመብላት ብቻ መከልከል አይደለም፣ እንዲሁም ዓይናችንን ከክፉ ነገር ከማየት፣ አንደበትን ክፉ ነገር ከመናገር፣ እንዲሁም ጆሮን ክፉ ነገር ከመስማት መቆጠብ እንደሚገባ በቅዱሳት መጽሐፍት ላይ ተጽፎ እናገኘዋቸዋለን ማለት ነው። እንግዲህ በጾም ወራት ጊዜ ወይም ለቅንጦት የሚበሉ ወይም ለመንፈሳዊ ኃይል ተቃራኒ የሆኑ ነገሮችን እንዲሁም ስጋዊ ፍትወትንም ጭምር የሚያበረታቱ ስጋን የሚያሰክሩ መጠጦችን፣ ቅቤ፣ ወተትን ከመጠቀም መታቀብ እንደሚገባ እንግዲህ ታዟል ማለት ነው። ጾም ይህንን ይመስላል። እንግዲህ አብይ ጾምን ለምንድን ነው የምንጾመው ስንል እንግዲህ አብይ ጾም ማለት ምን ማለት ነው? ጌታችን ከተጠመቀ በኋላ 40 ቀን የጾመው እኛም የምንጾመው ቤተክርስቲያናችን ከምታዛቸው 7 የአዋጅ አጽዋማት መካከል አንዱ ነው። እንግዲህ ምእመንም ጌታችን ያደረገውን ምሳሌ አድርገን ጾሙን በየዓመቱ እንጾማለን ማለት ነው። እንግዲህ አብይ ጾም 8 ሳምንታቶች አሉት፣ እንዲሁም 55 ቀናቶች አሉት። እንግዲህ 40 ሌሊትና 40 ቀን የጾመው ስንል እኛ ደግሞ እዚህ ጋር 55 ቀን ነው የምንጾመው ስንል ልዩነቱ የቱ ጋ ነው? ለምንድን ነው እኛ 55 ቀን የምንጾመው የሚለው ለምንድን ነው? ምክንያቱም በ8 ሳምንታት ውስጥ 8 ቅዳሜና 7 እሁዶች አሉ። እነዛ 8 ቅዳሜና 7 እሁዶች 15 ቀን ይሆናል። 15 ቀኖች ከጥሉላት እንጂ ከእህልና ከውሃ ጾሙ። ስለዚህ እነሱ 15 ቀናት ስንቀንስ 40 ቀን ይሆናል ማለት ነው። እንግዲህ የአብይ ጾም በተወሰነ መልኩ ይህንን ይመስላል። እንግዲህ